ቤተሰብ፣ አዲስ መረጃ አለን። እስከ መጨረሻ ድረስ ቪዲዮን እስከ መጨረሻ እዩት። ስትጀምሩ ቪዲዮን like፣ share፣ subscribe እያደረጋችሁ ለሌሎች እንዲደርስ፣ እስከ መጨረሻው ካላያችሁ comment አትስጡ። ብዙዎቹ መጨረሻ ላይ አታዩትም ማለት ነው። Comment ዝም ብላችሁ ነው የምትሰጡት እስከ መጨረሻው ሳታረጋግጡ። እኔ እዚህ ጋር ልሰናበታችሁ፣ መጨረሻ ላይ ልገባላችሁ እችላለሁ። እስኪ አዳምጧቸው ማለት ነው። ይሄን ታሪክ፣ አሳፋሪ ታሪክ ስሙት ማለት ነው። ይሄን መረጃ ለሁሉም share አድርጉት። እህታችን ገዳይ እንዲገኝ ይሄን መረጃ share አድርጉት እባካችሁ፣ like አድርጉት፣ ሰዎች ሰምተው እንዲይዙት፣ ሰውየው ገጽታውን ስለሚቀይር ማለት ነው። መረጃውን ስሙትና
አላቅም። ያው ላደረኩት ስራ እኔ በጣም ጥፋተኛ ነኝ።
ከግብጽ እስከ ኢትዮጵያ የተፈጸመውን አሰቃቂ ግድያ የሰሙትን ሁሉ በእንባ ያራጨው በተክሊል ከተጋቡ ከ5 ወር በኋላ ገድሏት መሰወሩ ይታወቃል። ወንጀለኛውም ተይዞ ለሕግ እንዲቀርብ ብዙ ጥረቶችም እየተደረጉ ነው። ዛሬ የተሰማውን መረጃ ደግሞ ገዳዩ ገጽታውን በፈለገበት ሰዓት ሊቀያይር እንደሚችልም ተሰምቷል። ገጽታውንም ቀያይሮ ሊያመልጥ ስለሚችል ባካችሁ እናንተ ደጋግ ኢትዮጵያውያን ይህንን መረጃ ለብዙዎች እንዲደርስ like፣ share ማድረጉን አይርሱም። የተጠርጣሪ አድነው ኃይለማርያም አበበ አካላዊ ገጽታ የፊት ጥርሶቹ ተነቅለው የሚገጠሙ artificial ሲሆኑ ምናልባትም ወንጀሉን ከፈጸመ በኋላ ይህንን ተነቃይ ጥርስ በመንቀል ጥርሰ ወላቃ ሰው መስሎም ሊንቀሳቀስ ይችላል። በጣም ረጅም ቁመት ያለው 1 ሜትር ከ87 እስከ 1 ሜትር ከ90 ይገመታል። ወንጀሉን ሊፈጽም አካባቢም የፊት ጺሙ በእጅጉ በማሳደግ ችፍችፍ እንዲልና ለፊቱ ሌላ ገጽታ እንዲሰጠውን በማድረጉ በአሁኑ ሰዓት ከበፊቱ የተለየ የፊት ገጽታም ሊኖረው ይችላል። አይኖቹ ጎላ ጎላ ፈጠጥ ያሉ ሲሆን ድፍርስ አይን ወይም ቀይ የሆኑ አይኖችም አሉት። ለመጨረሻ ጊዜ አስዋን ከተማ አካባቢ እንደነበር ወንጀሉንም ከቀናት በኋላ ሲሆን ይህንን ግለሰብ ያያችሁ መረጃ አለን የምትሉ እንዲሁም ጥርጣሬ ያለን የምትሉ መረጃ ካላችሁ በውስጥ መስመር እንድታሳውቁን በእግዚአብሔር ስም እንጠይቃለን ሲሉ የአዶላ ወዮ መረዳጃ ማህበር ይህንን መልእክት በፌስቡክ ገጻቸው አጋርተዋል። እናንተ
ወደ 9 ሰዓትና 10 ሰዓት አካባቢ ላይ ከማምሎዲ መጣሁኝ ማለት ነው። ቀጥታ ከማምሎዲ መጥቼ የሆነ ነገር suspect ስላደረገኝ መኪና እኔ በሚኖርበት ሊያቆም አልፈለኩም። ፓርክ ሊያደርግ አልፈለኩም ማለት ነው። ከዛ bag ኡን ወስጄ ጽዋኒ cash and carry አስቀምጬ መኪና ቁልፉንም ለእነሱ ሰጥቻቸው ከዛ በእግር መጣሁኝ። እኔ የሚኖረው ያው ፕሪቶሪያ ዌስት ነው እና ከዛ መጥቼ በእግር መጣሁኝና እርቦኛል። ከዛ ወደዚህ ሊመጣ ብዬ ምን አልኩኝ፣ ቤት ሲገባ የሆነ ወንድሜ ከኔ ጋር የሚያድር ጓደኛም ነበርና ተከተል የሚባል እዚህ አለ። ከዛ እኔ ቤት ሲገባ እሱ ከስቶክ መጥቶ ደግሞ ተኝቶ ነበር። ከዛ እሱን ቀሰቀስኩና እርቦኛል፣ ስለዚህ አንተም ተነስና እኔ ሻወርን ወስጄ በአንተ መኪና ሰነሰር እንሄዳለን ብዬ እንትን አልኩኝና እሱ እንደዛ ስለው እኔ ሻወር ገባሁኝ፣ እሱ ማለትም ከ flat ወደ ታች ወረደ። ከዛ እኔ ሻወር ወስጄ ጨርሼ ውጪ ሊወጣ ሲመጣ እሱ ለካ እነኚህ ሁለት gangster ኦች ከ gate ኡም ውጪ ቆመዋል በመኪና ውስጥ ማለት ነው። ከዛ እሱ ምን ይለኛል፣ ተመስገን እነኚህን ሁለቱን ሰዎች እኔ suspect አድርጋለሁ፣ ስለዚህ ውጪ ባንወጣ ይሻላል ይላል። እንደዛ ስል እኔ አልኩት ኧረ ምንም ችግር የለውም፣ ምናልባት ፍላት የገባ ሰው ኖሮ ሰው እስከሚወጣ ነው እየጠበቁ አሉት በሚል የሆነ በቃ እኔ ምንም ስሜት አልተሰማኝም እና gate ኡን ከፍቼ ውጪ ወጣሁኝና እዛ ጋር fruit የሚሸጡ ዚምባብዌዎች ነበሩና ከነሱ እርቦኝ ስለሆነ banana ገዛለሁ ብዬ ወረድኩኝና እነሱ ጋር ሄጄ እሱን suspect አደረኩና ይሄም ከወጣ በኋላ እንደወጣው አልሆንኩም። ከዛ በኋላ ምን አልኩ፣ አንተ አትውጣ፣ እኔ already ወጥቻለሁ፣ ስለዚህ አንተ አትውጣ፣ ከግቢ ውጭ አትውጣ አልኩና banana ውን ገዝቼ ግቢ ሊገባ እንደዚህ ሲል አንደኛው ሮጦ መጣና cover አደረገኝና "How are you?" አለኝ። ከዛ ምን ይላል፣ ያው don't move አለኝ። አማራጭ የለኝም። ምን ሆንኩኝ? ከዛ በኋላ ያው አገፋፍቶ ምን አድርገው ያው ልጁ እንትን ይዟል እንጂ መኪና ውስጥ አስገቡኝ። አማራጭ የለኝም። ከዛ ወሰዱኝ። ከዛ በኋላ በቃ ሁለት አሁን voice እና ሁሉም ነገር አለ በስልክ፣ ችግር የለውም። ያንን እናንተም እዚህ ትሰማላችሁ። 2 ሚሊዮን ነው የተጠየቁት። 2 ሚሊዮን ነው የጠየቁኝ። እኔ I don't know, maybe ጸጉሬን ነው መሰለኝ የቆረጠ ማለት የቆጠሩት። 2 ሚሊዮን ከየት አግኝቼ እንደሚከፍሉላ አላወኩም። ስለዚህ አማራጭ የለኝም። መኪና ውስጥ አስገቡኝ። እንትን ሲሉ በቃ እኔን ምንም አታድርጉ፣ የለኝም፣ ብር የለኝም። ስለዚህ ለምንድን ነው የምትጠልፉኝ አልኳቸው። ስለዚህ እኛ አንደኛ ደረጃ አንተን ለመግደል ነው፣ ካልሆነ 2 ሚሊዮን ነው የምንፈልገው አሉ። አማራጭ የለኝም። ስለዚህ 2 ሚሊዮን አይኖረኝም። በኪሴ ውስጥ የነበረው 500 ብር ነው። 500 ብር እና ይሄ ስልክ ነው ያለው፣ ከዚያ ውጭ ሌላ ነገር የለም አሉ። መኪናውን የት አደረኩ አሉ። መኪናዬን ያረኩት መኪና የኔ አይደለም፣ ሲጀመር የ boss ነው። ስለዚህ መኪናዬን እዛ boss ግቢ ውስጥ ወስጄ አቁሜያለሁ። ከፈለጋችሁ እናንተ ወስጃችሁ አሳያለሁ፣ መኪና አለው አሉ። ነገሩን ሁሉ እኔ ሲዋሻቸው ምን ይላሉ? የኔ ፎቶዬ send ተደርጓል። መጀመሪያ በስልካቸው ይዘዋሉ። የመኪና ታርጋ፣ የጓደኛ መኪና ታርጋም ነበር። ከዛ ምን ያደርጋሉ? አንተ አትዋሽ፣ ማምሎዲ ላይ ይሄን አይል ሱቅ አለ፣ ስድስት ሱቅ አለ፣ አትሪፒላ ሶስት ሱቅ አለ። ስለዚህ ከእያንዳንዱ ሱቅ የምታገኘው በየወሩ 40,000 ብር። ስለዚህ 40,000 ብር አባዛ እስቲ በወር። ስለዚህ እንዴት እኛ ልታስዋሸን ነው ወይ? እሱ ልጅ ያው እኔ የሆነ time ላይ አገር ቤት ከመሄዴ በፊት ታምሜ ነበርኩ። ከዛ እንረዳኝ እንትን አድርጌው ነበር። እሱ ለ2 ወር ለ3 ወር የኔ መኪና ሲነዳ ነበር እና ይህንን ሁሉ information የሰጠው እሱ ነው። ከዛ ምን ያደርጋለሁ? እኔ ብር የለኝም። ስለዚህ ምን ያደርጋለሁ? እኔ እንዲጠልፉኝ አልፈልግም ብዬ ወዲያውኑ ያለኝን ምን አረኩኝ? ለልጁ ደወልኩና ምን አደርጋለሁ? 400,000 ወዲያውኑ ለልጁ transfer እንዲደረግ አደረኩ። ምክንያቱም እኔ kidnap ከተደረግኩ አስቸጋሪ ስለሚሆን ማለት ነው። 400,000 ወዲያውኑ ለእነሱ transfer ተደረገላቸው። 400,000 transfer ከተደረገላቸው፣ አዎ። ስለዚህ ምን ይደረጋል? ከዛ በኋላ እነሱ እኔን ምን ያደረጉ? ከነሱ ጋር deal ማድረግ ጀመርኩኝ። ያንን ሰጠው፣ እኔን ለቀቁኝ እነኚህ ሰዎች ከ4 ቀን በኋላ ማለት ነው። ግን ከነሱ ጋር deal ስላደረኩኝ እነሱን ለማግኘት ጥረቴ እና ሌላ ከነሱ እነሱም እንትን ለማቅረብም አልፈለጉም። ምክንያቱም ቢዝነስ አብረው እየሰሩ ስለሆነ ለማቅረብ አልፈለጉም። ከዛ ብዙ challenge ነበር። ከ challenge ኡ መሀል ያለውን ቪዲዮ እንትን አለ፣ voice record ም አለ። ያለውን ነገር እናንተም ያው ታዩታላችሁ፣ ከራሳችሁም ትሰማላችሁ።
ታሜን እዚህ ላይ እናስቆማለን። ምክንያቱም አሁን በተጨባጭነት በመረጃ የተያዘ ነገር ስለሆነ ወደ ዝርዝር ሀሳቡ መግባቱ ብዙም ፋይዳ የለውም። ሀይለቱን ሰምታችኋል አይደል? እስካሁን ድረስ እነዚህን ሁለቱም ወንድሞች ይሄ እውነት ነው ውሸት ነው የሚለው
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ይህም ቪዲዮ ስታዩ like፣ share፣ subscribe አድርጉ። ሁላችንም ፍትህ ለእህታችን እያልን comment ላይም እየጻፍን ፍትህ እንጠይቅ ማለት ነው። የትዝታ ነገር የውሃ ሽታ ሆኖብናል ማለት ነው። እባካችሁ ይህቺ መልካም እህታችን አሟሟቷ ልባችን ቢሰብርም ማለት ነው ምንም ማድረግ ስለማንችል ግን ገዳይ እንዲያዙላችንም የበኩላችንን እንወጣ ስላችሁ እጠይቃለሁ ማለት ነው። እባካችሁ ተመልካቾች like አድርጉ። Like ስታደርጉ ወደ ሰዎች ይደርሳል። ደጋግሜ ይሄን ነገር ምነግራችሁ ለሰዎች እንዲደርስ ነው like ሲደረግ። ሁለተኛ ደግሞ share አድርጉ። ሚዲያ ያላችሁ ሰዎች በምትጠቀሙት ሚዲያ ቲክቶክ፣ ፌስቡክ፣ በተለያየ ነገር የነዚህን ፎቶ እየለጠፋችሁ የዚህን ሰው ፎቶ አፋልጉን የሚለውን ሁላችሁም አሰራጩ ማለት ነው። ነፍሰ በላው እንዲያዝልን ማለት ነው። እንግዲህ እንደሰማችሁት መግቢያ ላይ ማለት ነው ባልየው ጥርሱ ወላቃ እንደሆነ፣ የትዝታ ገዳይ አድነው አበበ ጥርሱ ወላቃ እንደሆነ እና artificial ጥርስ እንደተገጠመ ነው። ይሄንንም ሊነቅል እንደሚችል እንዲሁም ደግሞ ጺሙንም አሳድጎ እንትን ብሏል። ከዚህ በፊት ጺም የለውም እዚህ ጋር ፎቶ ላይ እንደምናየው፣ አሁን ደግሞ ትልቅ ጺም አድርጓል ማለት ነው። ስለዚህ ገጽታው ሊቀያየር ስለሚችል ለዛም ይሆናል ያልተያዘው። እንደተባለው ከሆነ እንዲህ አይነት መረጃም አለ። ጥርሱ ወላቃና ጺሙ ያሳደገ እንደሆነ ማለት ነው አሁን። ስለዚህ አሁን እዚህ ጋር የምናየው በፎቶ ላይ ያለው ጥርስ ሙሉ ስለሆነ ይሄን ጥርስ ደግሞ አውልቆ ሌላ ሰው መስሎ ራሱን ጸጉሩን ሊላጭ ይችላል። ሌላ አይነት style የጸጉር style ም ሊቀይርም ይችላል። ባይላጭም ያቆራረጥ style ኦች የተለያየ ነገር አድርጎ እሱ ሊኖር ይችላል። ስለዚህ ሁላችሁም እባካችሁ አፋልጉን ማለት ነው። በጣም የምናሳዝነን እኮ ኢትዮጵያን። በደቡብ አፍሪካም እንግዲህ እነዚህ የምታዩቸው ወንድሞቻችን ማለት ነው እንግዲህ አብረው የሚኖሩ ናቸው። አንዱ ጓደኛው ነው እያሳገተው፣ አሳግቶ እንግዲህ በጣም በሚያስጠላና በሚያሳፍር ሁኔታ አብሮ በልቶ ታሞ ኢትዮጵያ በነበረበት ሰዓት ሱቁን ንብረቱን አደራ ብሎ ለሰጠው ሀበሻ ወንድሜ ብሎ ላለው አሳልፎ እነዚህን ሁለት ጋንጊስቶችን አምጥቶ አሳግቶት እንግዲህ አስጠልፎት ማለት ነው። ከዛን ገንዘብ እንዲቀበል አድርገውታል፣ ታግቶ ማለት ነው። ለ4 ቀን ከታገተ በኋላ 400,000 ብር በእነሱ account ላይ ካስገባ በኋላ ከዛ በኋላ ይለቁታል። እሱ በመጨረሻ ላይ ግን ዞሮ አስያዛቸው። እግዚአብሔር ይመስገን። በጣም ያሳዝናል። ይሄን ደግሞ ያደረገው የመኪና ታርጋ፣ ሁሉ ነገር፣ የልጁ ፎቶ፣ ሁሉን ነገር ሁሉ አብሮት ጓደኛዬ ያለው ሰው ማለት ነው አሳልፎ እየሰጠውና በአሁኑ ሰዓት ላይ ኢትዮጵያን አውሬ ሆነናል። ምንም አይገርምም። ለነገሩ ጓደኛ ጓደኛውን ቢያሳግትና ገንዘብ አለው ብሎ ለገንዘብ እንትን ቢል ባል ሚስቱን በሚገልበት፣ ሚስት ባሏን በምትገልበት ሰዓት ይሄ ብርቅ አይደለም። እውነት ፈጣሪ ከእንደዚህ አይነት መንፈስ እግዚአብሔር አምላክ ይሰውራችሁ። ይሄ ቅናት መንፈስ ማለት የዲያብሎስ ስራ ነው። እንግዲህ ኢትዮጵያን ክፋታችን ማለት ነው ከኢትዮጵያ አልፎ ተርፎ የት እንዳለ ተመልከቱት። በየስደት ላይ ያለ ሀበሻ ሀበሻን ነው የሚገለው፣ ሀበሻ ሀበሻን ነው የሚበላው፣ ሀበሻ ሀበሻን ነው የሚሰርቀው። በጣም ነው የሚያሳዝነው። ስደት ላይ ሁሉ የሀገራችን ቆሻሻነት በስደት ሁሉ ይዘን ሂደን ሀበሾች በጣም እናሳዝናለን። በሌብነት አንደኞች፣ ሰው በመግደል አንደኞች፣ በጭካኔ አንደኞች ሆነን ተመዝግበናል በዓለም ላይ ማለት ነው። ኢትዮጵያኖች በጣም ነው የምናሳዝነው። ሀገራችንም አስወቀስን፣ እውነት ፈጣሪንም አስቀየምን። እኔ አላቅም ምን አይነት ነገር እየተካሄደ እንደሆነ። እንግዲህ እነዚህ ወንድሞች ሰርተው መብላት ሲችሉ በስደት ላይ ሌላ የሰራውን እንግዲህ ጓደኛ ይጠቁምና እንደዚህ አይነት ስራ ከዚህ በፊትም እንደሰሩ ማንነታቸው ሁሉ ነገር እስከ ስማቸው እስከ አባታቸው እንግዲህ ፊታቸው እየታየ በቪዲዮ ተናግረዋሉ። ያሳፍራልም ያሳዝናልም በጣም። ይሄ ውርደት ነው። ቤተሰብንም አንገት ያስደፋል። እንሰራለን ብለን ወጥተን ያልተደረገ ነገር ስናደርግ ማለት ነው። እና በጣም ነው የምናሳዝነው። ያማል። እውነቴን ነው የምላችሁ። በጣም ኢትዮጵያኖች ስናስጠላ በጣም ነው። በቃ ኢትዮጵያዊነት እኮ ያሳፍራችኋል አንዳንዴ። በጣም ነው የሚያስጠላ። እና ፍትህ ለትዝታ፣ ፍትህ ለትዝታ እንበል፣ ዝም እንበል ነው የምላችሁ ቤተሰቦቼ። ፍትህ ለትዝታ ዛሬም ዝም ማለት የለብንም። ትዝታ ሳምንት 15 እያልን እየቀጠልን ወር ልንሞላ ነው ማለት ነው። ምክንያቱም እስካሁን ድረስ አልተያዘም። እባካችሁ እኔ የምለው ኢትዮጵያ ያላችሁ ዩቱበሮች፣ ደህና ደህና famous ኦች፣ እይታ ያላችሁ ማለት ነው፣ ለምንድን ነው ማትጮሁት? እኛ ግን ስደት ላይ ያለነው ኢትዮጵያን ሲታመሙ ገንዘባችን ምንበትን እኛ፣ ቀድመን ምንደርስ እኛ ስደተኞች። አንድ ስደተኛ ግን ወጥታ ስትሞትና አንድ ነገር ስትሆን ግን ለምንድን ነው ድምጽ ማትሆኑላት? ሌላ ነገር የምትሰሩት ለምንድን ነው? ለምን ፍትህ አትሉም? በየቦታው ለምን አታሰራጩም? ለምን በአንድነት አትቆሙም? ሁላችንም ኃይል ጉልበት ለምን ሆነን አንነሳም? እና እንዴት ይሄ ሰውዬ ላይ ያስቻለ? እውነት እንደተባለው እየለዋወጠ ነው? Style ኡን ራሱን እየለዋወጠ ነው ወይስ ምንድን ነው? ሊገባኝ አልቻለም። እኔ እውነት በጣም ነው የሚያሳዝነው። ስለዚህ ፍትህ እንበል እባካችሁ። እሱን የደበቃችሁ ሰዎች አውጡ። አሁንም መቼም ቢሆን እስኪያዝ ድረስ እኔ ዝም አልልም። ከምር እንዴ በጣም ነው እኮ የምናሳዝነው። እኛ ግን ኢትዮጵያ ላይ የሆነ ነገር ሲፈጠር እኛንን አደለ አለን ብለን ኡ የምንለው፣ እኛንን አደል የምንጮኸው። ኢትዮጵያ ውስጥ አንድ ነገር ሲሆን እኮ ገንዘብ ቢሰጥ ስደተኛው፣ ድምጽ ቢሆን ስደተኛው። እኛ ስደተኞች ደግሞ የሆነ ነገር ሲደርስብን ብንታመም የሚረዳን የለም። ብንሞት ለአስክሬናችን የሚያዋጣ ብዙም ሰው የለም። እንደዚህ የሆነ ነገር ስንሆን የሚጮህልን የለም። ለምንድን ነው እንዴ? እና ከምር እውነቴን ነው። ትላልቅ ሚዲያ ያላችሁ ፍትህ ለትዝታ እያላችሁ ስሩ። ኢትዮጵያ ያላችሁ እኛንን እኮ እያየን ለዚህ ያደረስናችሁ ስደተኞች። ኢትዮጵያ እንደ ሲሸው ከሚያይላችሁ ስደት ላይ ያለ ከኢትዮጵያ ውጭ ያለ 10 ሰው ቢያይላችሁ ይሻላል። ገንዘብ የሚያመጣውም እሱ ነው። በጣም ነው የምታሳዝኑት እውነት።
ስለዚህ ፍትህ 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 ለትዝታ። ሁላችሁም ድምጽ ሁኑ እባካችሁ፣ ፍትህ እንበል፣ ድምጽ እንሆን። ለእነዚህ ልጆችም እንግዲህ ፈጣሪ ልቦና ይስጣቸው። ወንድማችንም እንኳን ገንዘብ ወስደው በማራቸውም እግዜር ይስጣቸው።